ያልከኝን ብር ግን ትሰጠኛለህ?
አዎ፣ ምን ነው?
አይ ስላልመሰለኝ።
ይህኔ ስንት እቅድ አቅዶበት ነበር።
ግን የሚለቃት አይመስለኝም።
ምን አገባን እኛ? ይጨረሱ።
አሁን እንደምንም ብሎ ይጠራታል።
ስራ fail አድርጎብኝ ነው።
የቱ ስራ?
የኔና አንቺን ህይወት ይቀይራል ያልኩት ትልቁ ስራ።
ተገላገልካ?
አልገባኝም።
ባጉል ተስፋ ደከምን እኮ። አሁን ግን ተበላሽቷል። በቃ ወደሚታየው ወደ ትክክለኛው ህይወት ትመለሳለህ።
ዳኒን እንዲመክሩልኝ ፈልጌ ነበር።
ስራውን ግን ታውቂዋለሽ?
መቼ የተጨበጠ ስራ አለው ነው። ዛሬ አሁን ትልቅ ተስፋ ያደረኩበትን ስራ አጣሁ ብሎ እያማረረ ነበር። ዝም ተብሎ ሚሊዮኖች ይገኛል እንዴ? ተለፍቶ ነው እንጂ።
እሱማ ልክ ነው።
ቆይ በዛ ላይ እየሰራ ያለው ነገር ወንጀል ቢሆንስ?
ግን ህይወት አላዳላችም? ፈጣሪ ሳላዳላ?
ምን ተዳላ?
ለምሳሌ እኔ ነኝ። የኔ ቤተሰቦች በጣም ደሃ ናቸው። ለእኔ ምንም የሰጡኝ ነገር የለም። አንተ ደግሞ ለካሌብ የሰጠኸው እኔ። ታዲያ እኔና ካሌብ በፈጣሪ ፊት እኩል እንታያለን? ኤደን ኤደን እኔ
አዎ ያንተ ኤደን መንገድ ላይ ተገናኝተን እንሰራለን።
ቆይ እሱ ምን አስቦ ነው?
ወዷትም ቢሆን ግን አልፈርድበትም።
እባክሽ ቱት እንደዚህ አትበይኝ፣ እኔ ይጨንቀኛል።
ዳኒ ጠየከኝ፣ የጠረጠርኩትን መለስኩልህ።
ይኸውልሽ እኔ ምንም ነገር መቋቋም እችላለሁ፣ ግን በእሱ አይምጣብኝ።
እንዴ በእህትህ ባል ነው ምስጋና?
በሁሉም እቀናለሁ፣ በሴት ጓደኛሽ ሳይቀር።
ኤደን ህልም ሳትሆን በሚገርም ሁኔታ እጅ ላይ ያለች ድንቅ ሴት ናት። ይቅርታ አድርግልኝና ግን ለአንተ አትገባም።
ቆይ አንቺ ሳትሳደቢ ግን መምከራችን
እሰጣለሁ ካለ ይሰጥሃል።
አላመንኩትም።
ቆይ ስንት ብር ነው?
4።
400,000።
እሱ ምን ያደርግልኛል? 4 ሚሊዮን ነው እንጂ። መግደል እንኳን ቢኖርብኝ ገድዬ ህይወቴን ማስተካከል አለብኝ።
ጎበዝ የኔ ልጅ፣ ወንድ ልጅ እንዲቆራጥ ሲሆን ደስ ይላል።
አሁን እኮ በእሷ ቤት ቤት አግኝታ መንጠባረር ነው።
ተንጠባረረች።
ነፍሷን አታውቅም እኮ። ይሄኔ ቤቱን ሽጬ እመልሳለሁ ብላ ከአንዱ ተበድራ ሪዞርት ነች።
ዳንኤል አሁን እዚህ ጋር የካሌብን አባት ሽማግሌውን የሚያሳምንበት የሆነ ንግግር ማዘጋጀት አለበት እንጂ የካሌብ አባት አሁን ምን ልታረግ ክፍል የገባ ምን ፈልገህ ነው ብሎ በጥያቄ ማፋጠጡ አይቀርም ማለት ነው። ምናልባትም ደግሞ ከቤቱም ሊያባርረው ይችላል ማለት ነው። ዳኒ ደግሞ ሰሞኑን ልክ አይደለም። በተለይ ደግሞ ካሌብና የካሌብ አባት ስለ ቤቱ ነገር ለቲና ስለሰጡት ሀሰተኛ ሰነድ ካወሩና ያንን ነገር ከሰማ በኋላ በጣም ድንብርብሩ ወጥቷል። ነገሮች ሁሉ እንደተበላሹበት አውቋል ማለት ነው። ለፍቅረኛውም ለኤደንም ሲያወራት እንደነበረው ተስፋ ያረኩት ስራ ብዙ ነገር የለፋውበት ስራ ተበላሸብኝ ብሏል። እሱ ከዚህ በፊትም ደጋግሞ ሲያወራው እንደነበረው ነገሩን እንደ ስራ ነው የያዘው፣ እንደ ገቢ ምንጭ ነው የያዘው። የሆነ ትልቅ ነገር አገኝበታለሁ፣ ከዛም በኋላ ከኤደን ጋር ህይወት መሰርታለሁ ብሎ ነበር ያሰበው። ይሄ ነገር ደግሞ እንዳልሆነ በስተመጨረሻ በራሱ ጆሮ ሰምቷል ማለት ነው። ካሌብና የካሌብ አባት ለቲና ሀሰተኛ የቤት ሰነድ እንደሰጧት አውቋል ማለት ነው። ቲና ግን በቃ በጣም ደስተኛ ሆናለች። ነገሮች ሁሉ አልጋ ባልጋ የሆኑላት መስሏታልና ሁሉ ነገር ተሳክቷል ብላ ገና ካሁኑ ልትደሰት ልትዝናና ወደ አንዱ ሪዞርት ሄዳለች እና በጣም ተመችቷታል ይመስላል። እስካሁን ድረስ ምንም አልመጣችም። ስልክ ራሱ አትደውልለትም። ዳኒ ነው ደውሎ ምን ሆነሻል፣ ለምንድን ነው ማትመጪው ብሎ የሚጠይቃት እንጂ እንደ በፊቱ ለዳኒ ራሱ የሆነ ቦታ እንደ በፊቱ እየሰጠች አይደለም። እሱ ራሱ ይሄ ነገር ገብቶታል መሰል። ዛሬ ቤት አገኘው ብላ ስትንጠባረር ነው ጠፍታለች፣ በጣም ተንጠባረረች፣ ተቀየረች እያለ ነው ዳኒ። ያወራውም ትክክል ይመስላል። ቲና ለዚሁ ተቀይራ ነው እንጂ በፊት ዳኒን እንዴት እንደምትወደውና እንዴት እንደምትንሰፈሰፍለት እያወቅን አሁን ደግሞ ለአንድ ሳምንት ሙሉ እሱን ሳታይ ስልክ ሳትደውልለት ይሄን ያክል መጥፋቷ ደግሞ የሆነ ነገር መኖሩን የሚያሳይ ነው። ምናልባት ቤት አግኝቻለሁ፣ ካሁን በኋላ ወዴትም አይሄድም፣ ጥሎኝ አይሄድም የሚለውን ነገር አስባ ይሆናል። አሁን ሁሉ ነገር በእጅ ያለ ብላ ስለምታስብ ማለት ነው። ያው ዳኒ የትም አይሄድም ብላ በዛ ነገር እርግጠኛ ሆና ነው ያልመጣችው ማለት ነው። ዳኒ ደግሞ ይሄ ነገር ግራ ገብቶታል። ምንም እንኳን ደውሎ ለምንድን ነው ማትመጪው፣ ለምንድን ነው የጠፋሽው ብሎ ቢጠይቃት ራሱ እዚህ የተፈጠረውን ነገር አልነገራትም፣ የሰማውንም ነገር አልነገራትም። እሱ ያው ቤቱ በእሷ ስም እንዳልሆነና ሽማግሌው እንዳታላት አውቋል። ግን ደግሞ ያንን ነገር አልነገራትም። አሁን ደግሞ ቤት ውስጥ እየሄደ የሚፈልገው ትክክለኛውን ካርታ ይሁን ገንዘብ ይሁን ግልጽ አይደለም። ግን ገንዘብም ባይሆን ግን እሱ አሁን ትክክለኛውን ካርታ እየፈለገ ነው። ምናልባት ደግሞ እንዴት ሊያደርግ እንደሆነ ባናውቅም እዛ ጋር ትክክለኛውን ካርታ ቢያገኝ ራሱ ቤቱ ያለው በካሌብ አባት ስም ነው። እንዴት አድርጎ ደግሞ ወደ ቲና እንደሚያደርግ ባናቅም እሱ አሁን የሆነ ነገር እየፈለገ ነው ቤት ውስጥ። በዛ በኩል ኤደን እያጣደፈችው ነው። ምንም ነገር ስራው ቢበላሽ ራሱ ይሄ ነገር ለእኔ እፎይታዬ ነው፣ በቃ ተውና ባለን ነገር ደስተኛ ሆነን አብረን እንኑር እያለችው ነው። ዳኒ ደግሞ ያንን ነገር አይፈልግም። በጣም ብዙ የሆነ ነገር ገንዘብ ሀብት ምናምን የሚፈልገው። እሷ ደግሞ ባለን ነገር አብረን እንኑርና ከዛም በኋላ አብረን ሰርተን እናድጋለን፣ አብረን ሰርተን እንለወጣለን እያለችው ነው። እሱ ደግሞ ይሄ ነገር ሊዋጥለት አልቻለም። እንደ ምክንያት ለእሷ የሚነግራት በጣም ስለምወድሽና ስለማፈቅርሽ ለአንቺ የሚገባሽን ህይወት በአሁን ደረጃ ልሰጥሽ አልችልም፣ አንቺ የሚገባሽን ህይወት እኔ ጋር ሆነሽ መኖር አለብሽ ብሎ ነው ያንን ነገር የሚነግራት። ደግሞ ይሄ ነገር ደግሞ ከጊዜ በኋላ ኤደንን ሊያሳጣው ይችላል ማለት ነው። የሚያጣት ደግሞ በሌላ ሰው ሌላ ሰው ወስዷት ሳይሆን እዛው አጠገቡ ያለው ካሌብ እንደሚቀማት ግልጽ ነው። ዛሬ እንደውም ምሳ ጋብዟታል። መንገድ ላይ ተገናኝቶ ከኤደን ጋር ምሳ በልቶ የሆነ ነገር በእነሱ መሀል የሆነ መቀራረብ እንዳለ ያስታውቃል ገና ካሁኑ። ዳኒ ደግሞ ይሄ ነገር ራሱ እያሳበደው ነው። ምሳ ጋብዣታለሁ፣ ተገናኝተን አብረን ስንጨዋወት ነበር ብሎ ለዳኒ ነግሮታል። ግን እዛ ጋር ያለው ትንሽ ለዳኒ ንዴት የጫረበት ለምንድን ነው ያልደወላችሁልኝ ብሎ ሲጠይቀው ካሌብን እኔ እንጃ ትዝ አላልክንም ነው ያለው። እዛ ጋር ያው ተገናኝተው አብሮ እየተጫወቱ ነው። በመሀል ግን ዳኒ የሚባል ሰው ራሱ ትዝ አላላቸውም። ይሄ ነገር ደግሞ ምን እየተካሄደ ነው፣ ካሌብ ምን እያሰበ ነው ብሎ ዳኒ ከአሁኑ በጣም እየተናደደ ነው። የሆነ ነገር ሲከፋው፣ የሆነ ነገር ሲያናድደው ደግሞ እየሮጠ ትሁትን ነው የሚያማክራት ቤት ውስጥ እንዴት ላድርግ እንደዚህ የሆነ ነው እያለ ስለ እቅዶቹ ሁሉ፣ ካሌብ ላይ ስለሚያየው ነገር ሁሉና ኤደን ምን ያህል እንደሚወዳት፣ ከቲና ጋር ስለሚያደርጉት ነገር ሁሉ ሳይቀር እሱ ለትሁት ይነግራል። ግን ደግሞ ትሁት በአንዳንድ ነገር እየነገረችው ነው። አሁን እሱ ማድረግ ያለበት በእጁ ያለችውን ሴት ኤደንን አግብቶ የራሱን ህይወት እንዲኖር ነው እንጂ እዚህ ቤት ያለውን ነገር፣ እዚህ ቤት አቅዶ የመጣውን ነገር ተስፋ እንዳያደርግ ደጋግማ እየነገረችው ነው። ዳኒ ደግሞ ይሄን ነገር ሊቀበላት አልቻለም። እሷ ጋር እየሄደ ምከሪኝ፣ ከአንቺ መፍትሄ ፈልጌ ነው ብሎ የሆነ መፍትሄ ይጠይቃታል። እሷ ደግሞ ብዙም ነገር ስለምታቅ፣ በዛ ጋር የካሌብ አባትና ካሌብ የሚያደርጉትን ነገር ስለምታቅ፣ በዚህ ጋም ደግሞ ስለ እነሱ ስለምታቅ ለእሱ ትክክለኛውን ነገር ትነግረዋለች። እዚህ ጋር ደግሞ ዳኒ እሷ የምትለውን ነገር ሊሰማት አልቻለም። ያንን ነገር ላለመቀበል፣ እውነታውን ላለመጋፈጥ የሆነ ትሁት የምትነግረው ነገር ትክክል አይመስለውም፣ መጥፎ ነገር ይመስለዋል። እሱ የሚፈልገው ከእሷ መስማት የሚፈልገው ለራሱ እንዲሳካ የሚፈልገውን ነገር ነው። ከዛ ቤት ማግኘት የሚፈልገውን፣ ከዛ ቤት ወስዶ መውጣት የሚፈልገውን ነገር ትሁት አሁን እዛ ጋር እንደዚህ አድርግ እንደዚህ አድርግ ብላ እሱ የሚፈልጋቸውን ነገሮች ብትነግረው በደስታ ምክሯን ይቀበላታል። ግን ደግሞ እዚህ ጋር ትሁት የምትነግረው ትክክለኛውን ምክር ነው። እሱ ማድረግ ያለበት የሚያዋጣውን መንገድ ትነግረዋለች። ግን ደግሞ እሱ ያ መንገድ አይዋጥለትም። ያ መንገድ ስለማይመርጥ እሷ የምትነግረው ነገር ሁሉ መጥፎ ነገር ይመስለዋል። በስተመጨረሻም ተናዶባት ሁሌ ከ kitchen ኗ ይወጣል ማለት ነው። አሁን አሁን ግን በአንዳንድ ነገሮች በጣም ተስፋ የቆረጠ ይመስላል። የቤቱን ነገር እንደማያገኘው አውቋል። እሱ ተረድቷል። ሽማግሌው አታሎኛል ብሎ ራሱ ለትሁት ሲነግራት ነበር። አሁን እሱ እዛ ቤት የሚታየው አንድ ተስፋ ከሽማግሌው እንደ ብድር የጠየቀው ያቺ 4 ሚሊዮን ብር ነች ማለት ነው። ሽማግሌውን ደግሞ ጠይቆታል። ያንን ብር ትሰጠኛለህ ወይስ ምንድን ነው ብሎ ደጋግሞ ጠይቆታል። ያንን ብር ራሱ ላይሰጠኝ ይችላል ወይ ደግሞ ያታልለኛል የሚለው ነገር ራሱ በጣም ስላስፈራው ማለት ነው ደጋግሞ እየጠየቀው ነው። ይሄን ነገር ደግሞ ሄዶ ትሁትን ራሱ እየጠየቃት ነው። እንዴት ነው ግን ብሩን ይሰጠኛል ወይስ አይሰጠኝም ብሎ እዛ ጋር ትሁትን እየጠየቃት ነው። እዚህ ጋር ግን ትሁት ስለምንም የምታውቀው ነገር የለም። እውነታውን እዛ ጋር የእነሱን እውነታ ባታቅና የካሌብ አባትና ካሌብ የሚያደርጉትን ነገር ራሱ ባታቅ እሱ አሁን ሄዶ እዚህ ጋር ትሁትን ሽማግሌውን ብር ጠይቄው ነበር፣ ብሩን ይሰጠኛል ወይስ አይሰጠኝም ብሎ ሲጠይቃት ምን ትመልስልኝ ብሎ ጠብቆ እንደሆነ ባናውቅም ግን ትሁት እዛ ጋር በቅኔ ነግረዋለች። ግን እሱ ሊገባውም አልቻለም። በተለይ ደግሞ የብሩ መጠን ምን ያህል ብር ነው ብድር የጠየቅከው ብላ ስትጠይቀውና እሱ የብሩ መጠን ምን ያህል ብር እንደጠየቀው ሲነግራት ስቃበት ነበር። በጣም አሹፋበት ነበር በሳቋ ውስጥ። እሱ ያንን ነገር ሊረዳው አልቻለም። በአሁን ሰዓት እሱ እየተሰማው ያለው ስሜት ትልቅ ፕሮጀክት እንደሰራ ሰውና ያ ፕሮጀክቱ እንደከሸፈበት በትልቁ እንደከሰረ ሰው ነው። እዛ ስሜት ላይ ነው ያለውን እሱ። ይሄ ነገር ደግሞ በጣም ያናድደዋል። የእሷ ሳቅም በጣም ያናድደዋል። ዛሬም በጣም ተናዶባት ነበር። እሷ ስትስቅበት ስታሾፍበት፣ ምንድነው አንቺ የምታሾፍብኝ? ምንድነው አንቺ የምትቀልጅብኝ? ብሎ ያንን ነገር ራሱ በንዴት ስሜት ሆኖ ሲነግራት ነበር። ግን ዳኒ አሁንም አልባነንም። ይሄ ነገሩ ደግሞ ኤደንን እንደሚያሳጣው ግልጽ ነው ማለት ነው። ኤደን እስካሁን ድረስ ስለሱ ስራ ምንም የምታውቀው ነገር የለም። ለእሷም ከዚህ በፊት ሲነግራት የነበረው የሆነ ትልቅ ስራ አለ፣ ትልቅ ስራ እየሰራው ነው፣ እሱ ከተሳካ እንጋባለን፣ አብረን እንኖራለን ያላት እንጂ ስለ ስራው ምን እንደሚሰራ ምንም አልነገራትም። እሷም ዛሬ ለካሌብ አባት መታ የነገረችው ይሄንኑ ነው። ዛሬ ደግሞ የሆነ ስራ ተበላሽቶብኛል ብሎ በጣም ተናዷል። ስለዚህ ምከሩልኝ፣ እኔ በጣም ወደዋለሁ፣ ከሱ ጋር መኖር እፈልገዋለሁ፣ ይሄንን ነገር ትቶ ተረጋግቶ አብረን እንኖር እያለችው ሽማግሌው ዳኒን እንዲመክርላት ነግራው ነበርና ስለ ስራው ምንም እንደማታውቅም እዛ ጋር ተናግራለች። እሷ አሁን ኤደን እዚህ ጋር ዳኒ እኮ ይሄንን ነው የሚሰራው፣ እዚህ ቤት የገባውም ለዚህ ለዚህ ጉዳይ ነው ብሎ በዝርዝሩ ከመጀመሪያ ጀምሮ ስለሱ ለኤደን ቢነግሯት ኤደን መቼም ከዳኒ ጋር አትሆንም። እሱን ትታ ከሱ ተለይታ ወይ ከሌላ ሰው ጋር መሆኗ አይቀርም። ግን ከሌላ ሰው ጋር የምትሆን አይደለም። ገና ካሁኑ ደግሞ ከካሌብ ጋር እየተቀራረቡ ነው። መጀመሪያ ላይ ይሄን ሀሳብ ያመጣው የካሌብ አባት ነበር። እቺ ልጅ ቀማት፣ እቺ ልጅ በጣም ቆንጆ ነች፣ እሷን ማግባት አለብህ ብሎ ሲነግረው ካሌብ ያንን ነገር ሊቀበለው አልቻለም። መጥፎ ነገር ነው፣ እኔ እንዲሁ ቲናን ፈትቼ በሰላም ህይወት መኖር ፈልጋለሁ፣ የሰው ሚስት መቀማት አልፈልግም ብሎ ያንን ነገር መጀመሪያ ላይ ተቃውሞ ነበር። አሁን ደግሞ ከአንዳንድ ነገር ስንረዳ ካሌብ ራሱ በዚህ ነገር የተሳበ ይመስላል። አንዳንዴ ኤደንን የሚያይበት አይን እሱ ራሱ ለዚህ ነገር ፍላጎት እንዳለው ማሳያ ነው ማለት ነው። አሁን ላይ ቢያቅ እሱን የሚያዋጣ አንድ ነገር እንደዛው ያለውን ነገር ትቶ ከዛ ቤት ምንም ነገር ሳይናገር አሁን አውቋል። ስለ ቤቱም ሰምቷል። ቤቱ በእነሱ ስም እንዳልሆነና ቤቱ በእጃቸው እንዳልገባ ያንን ነገር አረጋግጧል። እቤት ውስጥ የሄደ ደግሞ የሰው ጓዳ እየፈተሸ አንዳንድ ነገሮችን ከሚፈልግ እንዲሁ በመጣ እግሩ ሳይዋረድ በሰላም ከዛ ቤት ተሰናብቶ ሄዶ የወደፊት ህይወቱን ከኤደን ጋር ደግሞ የሚያመቻችበትን ነገር ሌላ ነገር ስራም ፈልጎ ይሁን ሰርቶ ያንን ነገር ቢያደርግ ይሻላል እንጂ እንደዚሁ ቀጥላለሁ ወይ ደግሞ ቲና ትምጣና ከቲና ጋር ደግሞ ሌላ እቅድ ካለን ያንን እቅድ ደግሞ እንሞክራለን፣ ይሄኛው ተበላሸ ብለን ተስፋ ቆርጠን አንቀመጥም፣ ሌላ ነገር እስቲ እንፈልጋለን ብሎ እንደዛ ደግሞ ከአሁን በኋላም ረጅም መንገድ ለመሄድ የሚያስብ ከሆነ ከዚህ በላይ በጣም ትልቅ ኪሳራ ውስጥ ሊገባም ይችላል። ወይ ደግሞ በዚህ መሀል ሌላ ወንጀል ሰርቶ እስር ቤትም ሊገባ ይችላል። ዛሬ እንደውም ሽማግሌውን ሲያወራው የነበረው የምፈልገውን ነገር ለማግኘት መግደልም ካለብኝ ገድዬም ቢሆን አገኛለሁ እያለ ነው። ይሄ ነገር ደግሞ እንደዚህ አይነት ሀሳብ ካለው ደግሞ ምናልባት ወንጀል ውስጥም ሊገባ ይችላል ማለት ነው። ያው ብዙ ጊዜ ለፍቷል፣ ከቲና ጋር ብዙ መስዋዕት ከፍሏል። የሆነ ነገር አገኛለሁ ብሎ ከዚህ ሁሉ ነገር በኋላ ደግሞ ባዶ እጁን ሲቀር ያ ነገር በጣም ያናድደዋል። ምናልባት ደግሞ ተናዶ ቲናንም የሆነ ነገር ሊያደርጋት ይችላል። በአንቺ ምክንያት እንደዚህ የሆንኩት፣ በአንቺ ምክንያት ነው ምንም ነገር ለማላገኝ ይሄንን ሁሉ ቀን የለፋሁት፣ በአንቺ ምክንያት ነው ፍቅረኛዬን ያጣሁት ብሎ ከኤደን ጋር ሲለያይም በዛ ጉዳይም ቲና ላይ የሆነ ወንጀል ሰርቶ ደግሞ እስር ቤት ሊገባ ይችላል። እሱ ከአሁኑ ብልጥ ቢሆን ቶሎ ብሎ ያንን ቤት ለቆ መሄድ አለበት። ግን እሱ ያንን ነገር እያደረገ አይደለም። ጭራሽ እዛ ቤት ውስጥ እየሄደ የሰው መኝታ ክፍል እየገባ አንዳንድ ነገሮችን እየፈለገ ነው። ግን በእርግጥ የሚፈልገው ነገር ግልጽ ባይሆንም ወይ ገንዘብ ነው የሚፈልገው ወይ ደግሞ የቤቱን ካርታና ፕላን፣ ትክክለኛውን የቤቱን ካርታና ፕላን original ኡን እሱን እየፈለገ ነው የሚሆነው። ባያገኘው ራሱ መቼም ቤቱ ያለው በካሌብ አባት ስም ነው። ምናልባት ወረቀቱን ወስዶ ምን ሊያደርገው እንደሆነ ባናውቅም ግን ከሁለቱ አንዱን እየፈለገ ነው። አሁን ደግሞ በስተመጨረሻ ሽማግሌው ሳሎን ሶፋ ላይ ተኝቶ እሱ ቀስ ብሎ ቁልፉን ወስዶ ወደ ሽማግሌው መኝታ ክፍል ሄዶ ቁምሳጥኑን እየከፈተ ነበር እዛ ውስጥ የሆነ ነገር ለመፈለግ። አሁን ሽማግሌው እዚህ ጋር ሲያፋጥጠው ምን ፈልገህ ነው እዚህ የመጣው? ምን ፈልገህ ነው የኔን ቁልፍ ወስደህ የኔን ቁምሳጥን የምትከፍተው ብሎ ቢጠይቀው ራሱ ምን ሊለው እንደሚችል ለመገመት በጣም ያዳግታል።